ኢትዮጵያ የሀገር ውስጥ የመድኃኒት ምርት ከአጠቃላይ የሕዝብ ቁጥር አንጻር ከ15% በታች ተደራሽ ታደርጋለች። መንግስት በዓመት እስከ 35 ቢሊዮን ብር በላይ በማውጣት ከሀገር ውጭ መድኃኒቶችን እንደሚያስገባም የኢትዮጵያ መድኃኒት አቅራቢ ድርጅት መረጃ ያመለክታል። ይህም ኢትዮጵያ ከፍተኛ በጀት ለመድኃኒት ግዢ እንደምታወጣ አመላካች ነው። ቀደም ባሉት ጊዜያት የነበረው ፖሊሲ አስቻይ ሁኔታዎች መፍጠር አለመቻሉ ዘርፉ በሚፈለገው ልክ እንዳያድግ ተግዳሮት ሆኖ መቆየቱም ይነሳል። ያም ሆኖ ግን አሁን በሀገሪቱ የመድኃኒት ፍላጎትን ማርካት እንዳልተቻለና ቀደም ባሉት ጊዜያት የነበረው ፖሊሲ አስቻይ ሁኔታዎች መፍጠር አለመቻሉ ዘርፉ በሚፈለገው ልክ እንዳያድግ ተግዳሮት ሆኖ መቆየቱን በዘርፉ የተሰማሩ ባለሀብቶች ያነሳሉ።
እኛ ሀገር የነበሩን ክፍተቶች አንዱ በቂ አምራች ኢንዱስትሪ የለም። በጣም ውስን ነው። በመድኃኒት ምርት እንኳን ከ15% በታች ነው ያለው ኢንዱስትሪ support የሚያደርገው። ሁለተኛው በፊት በፊት የፖሊሲ gap ም ነበረ። የበለጠ local ኢንዱስትሪውን የማበረታታት አቅሙ ሰፊ አልነበረም። ከዛ ውጭ ደግሞ የግንዛቤ እጥረት ነው የነበረው። ሌላው ተጨማሪ እንትን ደግሞ የ forex እጥረት ችግር ነበር። አሁን ባለንበት ሁኔታ እነዚህ በአብዛኛው ተቀርፈዋል። ፖሊሲው እጅግ የሚያበረታታ ነው local ኢንዱስትሪውን ለማሳደግ። Local ኢንዱስትሪዎች ወደ 14 የመድኃኒት አምራቾች አሉ። የእነሱን አቅም እንኳን ብናሳድግ እስከ 50% ወይም ከዛ በላይ የሚሆነውን የኢትዮጵያን የመድኃኒት ፍላጎት ማሟላት እንችላለን። ግን ያንን ለማድረግ ደግሞ የቴክኖሎጂ ሽግግር፣ የሰው ሀብት ክህሎት ማሳደግ እና አዳዲስ formulation ኖች፣ አዳዲስ መድኃኒቶችን ወደ ኢትዮጵያ ማምጣት ይጠይቃል። ከዛ አንጻር ይሄ initiative ድርሻው ትልቅ ነው የሚሆነው።
በሀገሪቱ ያለውን የመድኃኒት አቅርቦት ችግር ለመቅረፍ ብሎም ዘርፉ እንዲያድግ የሚያስችሉ ስራዎች ሲሰሩ መቆየታቸውን የኢትዮጵያ ጤና ሚኒስትር ዴኤታ ወይዘሮ ፍሬሕይወት አበበ ያነሳሉ። በቅርቡም በጤና ዘርፍ የተራቀቀ ደረጃ ላይ የደረሰችው ህንድ የቀረጸችው አንድ ዓለም አንድ ጤና የተባለው ወሰን አልባ የጤና ስርዓት ለታዳጊ ሀገራት እጅግ ጠቃሚ እንደሆነ በማመን በጋራ መስራት የሚያስችሉ ሁኔታዎች ላይ ንግግርና ውይይት እየተደረገ መሆኑን ጠቁመዋል።
ከ environment ም ከአካባቢ ተጽዕኖም እና ከተለያዩ ከእንስሳት ጋር በምንኖረው ግንኙነት የሚፈጠር የሚችለውን challenge እንዴት ነው እየፈታን ያለ ነው የሚለውን እንደ ሀገር እየሰራን ያለ ነው እያሳወቅን ያለ ነው። ከዚህ ባለፈ ግን እንደ ሀገር ትኩረት የሚፈልግ ብለን የምናስበውን ጥራት ያለውን ፍትሐዊ የጤና አገልግሎት ተደራሽነትን ከማረጋገጥ አንጻር የሕክምና ግብአትና የሕክምና መድኃኒት አቅርቦትን ማሻሻል ነው። ከዚህ አንጻር እንግዲህ እንደ ሀገር የኢንዱስትሪው ዘርፍ ላይ እየተሰሩ ያሉ ትልልቅ የንቅናቄ ስራዎች እንደተጠበቀ ሆኖ ውጤቶች እንደታዩ ሆኖ ጤና ላይ ግን ስናይ በመድኃኒት ላይ በአጭር ጊዜ በሰራነው ያየነው ለውጥ ቢኖርም ግን ከሚጠበቀው አንጻር አሁንም በዛ ያለውን የሕክምና ግብአትና አገልግሎት ከውጭ import የምናደርግ ስለሆነ፣ በህንድ ደግሞ ብዙ የጤና አገልግሎት አምራች አካላት ድርጅቶች ያሉ ስለሆነ እነዚህ የጤና መድኃኒትና ግብአት አምራች ድርጅቶች በሀገራችን ላይ መጥተው invest ማድረግ የሚችሉበትን ለዚህ መሆን የሚችል አገራዊ incentive mechanism ና ዝግጁነት ያለን መሆኑን አንዱ ዛሬ እየተነጋገርን ያለ ነው።
በተባበሩት መንግስታት መረጃ መሰረት በዓመት እስከ 191 ሚሊዮን ዶላር በላይ የመድኃኒት ሽያጭ ለኢትዮጵያ የምታቀርበው ህንድ ያመጣችው አንድ ዓለም አንድ ጤና የተባለው ፖሊሲ ኢትዮጵያን ሊታደጋት የሚችል ነው ሲባልም ተነግሮለታል። የኮቪድ-19 በሽታ ኢትዮጵያን ጨምሮ በአብዛኛው ሀገራት የታወከ ጤና ስርዓት እንዳላቸው የታየበት ነው የሚሉት በኢትዮጵያ የህንድ አምባሳደር አኒል ኩማር፣ ሀገራቸው ይህንን በመገንዘብ ተናጥላዊ አደረጃጀት እምብዛም ውጤት እንደማይኖረው በመረዳት ባለፈው ዓመት ይፋ ያደረገችው እቅድ በተለይም ኢትዮጵያን ተጠቃሚ ያደርጋል ሲሉ ተደምጠዋል።
ትኩረታችን የሚሆነው ሁሉም የጤና ዘርፍ ላይ ነው። ይህ ማለት ሁሉም የጤና ግብዓቶችን፣ መድኃኒቶችንም ያካትታል። በዚህ ወቅት አምስት ያክል መድኃኒት አምራች ኩባንያዎች በኢትዮጵያ አሉ። ገበያው ሲረጋጋ ደግሞ የጤና ባለሙያዎችን በማምጣት ሆስፒታሎችንም ለመገንባት እቅድ ተይዟል። ይህ ሲሆን ኢትዮጵያውያንና አፍሪካውያን ለሕክምና ወደ ውጭ መሄድ አይጠበቅባቸውም። እርግጥ ነው ኮቪድ-19፣ የሀገር ውስጥ የጸጥታ ችግሮች እንዲሁም የውጭ ምንዛሬ ኢትዮጵያ ውስጥ ያጋጠሙ ችግሮች ነበሩ።
ህንድ በዓለም የመድኃኒት አቅርቦት ዘርፍ ግንባር ቀደም ስትሆን የጤና ምርምሮችና ፈጠራዎችን በሰፊው እያሳደገች የመጣች ሀገርም ናት። በዚሁ ልክ በእንግሊዝና አሜሪካን ጨምሮ በሌሎችም ሀገራት ባላት ተደራሽነት የምታገኘው ገቢ እየተመነደገ እንደመጣ መረጃዎች ያሳያሉ። ኢትዮጵያ ካላት የሕዝብ ቁጥር አንጻር የመድኃኒት ተደራሽነቷ በጣም አነስተኛ ከመሆኑም ባሻገር ዳጎስ ያለ ገንዘብ ለመድኃኒትና ለሌሎች የሕክምና ቁሳቁስ የምታወጣ ናት። የአፍሪኪዩር ፋርማሲውቲካል ማኑፋክቸሪንግ ባለቤት ዶክተር ታደሰ ተፈሪ ህንድ የነደፈችው እቅድ ለኢትዮጵያ የጤና እድገት ሚና እንደሚኖረው፣ የሀገር ውስጥ አቅምን በተገቢው ለመጠቀም እንደሚረዳም ይናገራሉ።
ይህ እንደ ኢትዮጵያ አይነት ትልቅ ሕዝብ ያላት ሀገር፣ ከ120 ሚሊዮን ሕዝብ በላይ ያላት ሀገር፣ በዛ ላይ ደግሞ local manufacturing ኢንዱስትሪን በእጅጉ የሚያበረታታ ፖሊሲ ያላት ሀገር ላይ እንደ ህንድ አይነት በረጅም ጉዞ የ pharmaceutical የ healthcare ኢንዱስትሪያቸውን በጣም ያሳደጉ ሀገሮች እንደ ኢትዮጵያ አይነት ላሉ ሀገሮች የቴክኖሎጂ ሽግግር፣ human resource፣ የሰው ኃይል አቅም ግንባታ በክህሎት እንዲሁም ደግሞ በ import ና export trade ዙሪያ ትልቅ ድጋፍ ይኖራቸዋል። እንዳልኩ የቴክኖሎጂ ሽግግሩም፣ አዳዲስ መድኃኒቶችም፣ አዳዲስ health innovation ኖችን ከዛ ወደ ኢትዮጵያ አምጥተን እዚህ አስርጸን እዚህ አሳድገን የኢትዮጵያ ማድረግ እንችላለን። ስለዚህ ይሄ initiative ከዛ አንጻር ትልቅ ፋይዳ አለው።